እንጋብዛችሁና ከዛ በኋላ በቀጥታ አንድ አጠር ያለ ወግ እንጋብዛችኋለን። ያ ወግ የፍቅር ወግ ነው። የተቀነጨበ ጽሁፍ ነው። እጅግ በጣም ጠቃሚ፣ በተለይ እውነተኛ የሆነ ግንኙነትን ለማድረግ ወይም በህይወታችን የምንዋሻቸው ነገሮች ስለሚያስከፍሉን ዕዳ ከታዋቂ ደራሲ የተወሰደ ጽሁፍ ነው። እሷን አጠር አድርገን ከሰማን በኋላ ብዙ አስተያየቶች እንድትሰጡበት ይሆናል፣ ለመወያየት የሚመቸናል በሚል ነው። መልካም ቆይታ ይሁንላችሁ። አንዲት የልዑል ልጅ ነበረች። አንድ የምታፈቅረው ልጅም ነበረ። ታዲያ ከአንድ ቀን የቤተ መንግስቱ ጠባቂ ጋር ትመካከርና ይህንን ፍቅረኛዋን ክፍሏ ድረስ ታስገባው ነበር። የቤተ መንግስቱ ጥበቃ የተወሰነ ገንዘብ፣ ልብስ ትሰጠው ስለነበር በደስታ ሚስጥሩን ይደብቅ ነበር። አንድ ቀን ግን ያልታሰበ ነገር ተከሰተ። ልዕልቲቱና ፍቅረኛዋ apple ቆርጠው እየተጫወቱ ይበሉ ነበር። ሁለቱ አፋቸውን ከፍተው የአፕሉን ፍሬ ቁራጭ አንዳቸው ወደ ሌላኛቸው አፍ ወርውሮ የማስገባት ጨዋታ ነበር የሚጫወቱት። እየተሳሳቁ የአፕል ቁራጭ ወደ የአፎቻቸው ሲወረውሩ ልዕልቲቱ የወረወረችው የአፕል ቁራጭ ድንገት የፍቅረኛዋ ጉሮሮ ውስጥ ተቀረቀረ። ውሃ ብትሰጠው ማጅራቱን ብትመታው ሊወርድለት አልቻለም። ኡኡ ብላ እንዳትጮህ ልጁ ማን ነው፣ እንዴትስ መጣ ለሚለው ጥያቄ የምትመልሰው የላትም። በዚህ መሃል ልጁ ትንፋሹ አጥሮት ሞተ። የልጁ የመውጫ ሰዓት ሲደርስ የጥበቃ ሰራተኛው መጣ። እንደ ቀድሞ ግን ልጁን ደብቆ ሊያስወጣው አይችልም። አሁን ያለው ሬሳ ነው። እባክህን የምትችለውን ሁሉ አድርገህ ይህንን ሬሳ አውጣልኝ፣ የምትፈልገውን ነገር ሁሉ አደርግልሃለሁ አለችው። የጥበቃ ሰራተኛውም ምንም ችግር የለውም፣ የምፈልገው ግን ገንዘብ ወይም ልብስ አይደለም ማለት። እርሷም ምንም ችግር የለም ብቻ በቶሎ አውጣልኝ ብላ ለመነችው። የጥበቃው ሰራተኛው ሬሳውን ቆሻሻ አስመስሎ ደብቆ አስወጣው። እርሷም እፎይ አለች። የጥበቃው ሰራተኛው ተመልሶ መጣና ቃል በገባችው መሰረት የሚፈልገውን ነገር እንድታደርግለት ጠየቃት። ምን አለችው ልዕልቲቱ። ከአንቺ ጋር መተኛት ነው የምፈልገው አላት። ፀሐይ እንደበዛበት ቅጠል ክው አለች። ተናደደች። ምን ደፋር ነህ ከልዕልት ጋር ለመተኛት የምታስብ፣ አሁን ከዚህ ጥፋ አለችው። እሺ ብሎ ወጣና የፍቅረኛዋን አስክሬን ይዞላት መጣ። ይሄኔ የምታደርገው ግራ ገባት። ያላት አማራጭ የሰውየውን ፈቃድ ማሟላት ብቻ ሆነ። ተሸነፈች። በአንድ ቀንም ሶስት ነገሮችን አጣች። ፍቅረኛዋን፣ ክብሯንና የወደፊት ተስፋዋን። ፍቅረኛዋን በሞት ክብሯንም በአገልጋዩ እግር ስር በመውደቁ የወደፊቱንም ተስፋዋን ድንግልናዋን በማጣት በዚህ ብቻ አላበቃችም። ያ የጥበቃ ሰራተኛ እየመጣ አጋለጥሻለሁ ይላታል። ያን ቀን ሬሳውን ይዞ የመጣበትን ጆንያ ያሳያታል። እርሷም ትፈራለች። በፍርሃትም የማትፈልገው ሰው እግር ስር ትወድቃለች። ከእርሱ ጋር ትተኛለች። ይህን ግን ሊያዛልቃት አልቻለም። ባርነት ሰለቻት። ችግሮችን ለመጋፈጥ ካልፈለክ ችግሮችህ እያነገስካቸው ትሄዳለህ ይላሉ ኩርዶች። ችግርን ካታለልከው መልሶ ይይዝሃል፣ ከተጋፈጥከው ግን ጥሎ ይሸሻል የሚልም አባባል አላቸው። ልዕልቲቱ አሁንም ችግሩን መፍታት ሳይሆን ማምለጥ ፈለገች። አንድ የሌሊት ጥበቃ ሰራተኛውን ተደብቆ ወደ እርሷ ሲመጣ ለአባቷ የምታዘጋጀውን የልዑሉን ወይን አሰናድታ ጠበቀችው። በደስታ እየደጋገመ ጠጣ። ከእርሷም ጋር ከተኛ በኋላ እንደተሸነፈ ቦክሰኛ በድካም ተዘረረ። እርሷም እየጎተተች ወስዳ በልዑሉ መኝታ በር ላይ አጋደመችው። ሊነጋጋ ሲል ጠባቂዎቹ አዩት። ጠጋ ብሎ ሲያሸቱት አፉ የወይን ጠጅ ይሸታል። የወይን ጠጁ ሽታ የልዑሉ ወይን መሆኑ ይመሰከራል። የልዑሉን ወይን ሰርቆ ጠጥቷል ብለው በአደባባይ ሰቅለው ገደሉት። ነገሩም በዚህ የተቋጨ መሰለ። ነገር ግን የእብድ ቀን አይመሽም ኩርዶች እንዲሉ የምትሰራው በር ምንጊዜም ልትሄድበት የምትችል መሆኑን አረጋግጥ። ለአንድ ጊዜ መውጫ ብለህ በሩን ከሰራኸው ከበሩ በኋላ ወዴት እንደምትሄድ ግራ ይገባሃል። በሩን ከነመንገዱ አስበው፣ መንገዱን ከነመዳረሻው፣ መዳረሻውንም ከነመቆያው፣ መቆያውንም ከነ መከራረሚያው በማለት ይገልጻሉ። የጥበቃው ሰራተኛ በአደባባይ ሲሰቀል የወይን ጣዕሙ አፉ ላይ ቀርቶ ስለነበር እየደጋገመ ከንፈሩን ይልስ ነበር። የዚህ ምክንያቱ የጠጣው የወይን ጠጅ ጣዕም ነው ተብሎ ተወራ። ይህንን ወሬ የሰማ የሌላ ልዑል ልጅም ይህንን ወይን ያዘጋጀችውን የልዑሉን ልጅ ለማግባት ፈለገ። እናም ወደ ልዕልቲቱ አባት ሽማግሌ ላከ። ይህ ዜና ለአባቷ የምስራች፣ ለልዕልቲቱ ደግሞ መርዶ ነበር። ድንግልናዋን አጥታለች። በኩርድ ደግሞ ድንግልና ያልሆነችውን ልጅ እንኳን ልዑላን ተራዎቹ ሰዎች አያገቧትም። እስካሁንም ችግሩን ከመጋፈጥ እየሸሸች ነገር ግን አንዱን ችግር በሌላ ችግር እያለፈች መጥታለች። አሁን የመጋፈጫው ሰዓት ደረሰ። ችግርን በመፍትሄ መፍታትና ችግርን በሌላ ችግር ማለፍ ይለያያሉ።
ችግርን በችግር ካላለፍከው ጊዜ እየገዛህ ነው፣ ችግርን በመፍትሄ ካለፍከው ደግሞ ልብ እየገዛህ ነው ይላሉ ኩርዶች። የልዕልቲቱ አባት ጋብቻውን መቀበሉን ስትሰማ እንደተለመደው ልዕልቲቱ አንድ ዘዴ ቀየሰች። አንዱን ታማኝ አገልጋዩን ጠራችና አንድ እፍኝ ወርቅ ሰጥታ እንዲህ ስትል አዘዘችው። በመላዋ ኢራቅ ዙር፣ በመልክም በቁመትም በጠባይም እኔን የምትመስል ልጅ ፈልገህ ለደንገጡርነት አምጣልኝ። ሰውየውም ለወራት ያህል ከቦታ ወደ ቦታ ዞረ። በመጨረሻም አንዲት ልጅ አገኘ። ልዕልቲቱን ስታያት ቁርጥ እርሷን ትመስላለች። እንዲህም አለቻት፣ አሁን አንቺ ልዕልት ሆነሻል አሉ። የልዑሉንም ልጅ ታገቢያለሽ፣ የጫጉላውንም ጊዜ አብረሽ ታሳልፊያለሽ። እኔም ያንቺ ደንገጡር ሆኜ አንቺን ልዑሉን ለጊዜው እታዘዛለሁ። ልክ የጫጉላ ጊዜ እንዳለፈ ግን ትቀይርኛለሽ። አንቺ ወደ ደንገጡርነትሽ፣ እኔም ወደ እመቤትነት እመለሳለሁ። ለዚህ ውለታሽም ለጥሎሽ የመጣውን ሀብት ሁሉ ትወስጃለች አለቻት። ልጅቷም በደስታ ተፍነከነከች። የሰርጉ ቀን ደረሰ። ደንገጡሯ የሙሽራ ልብስ ለበሰች፣ እመቤቲቱ ደግሞ የአገልጋዩን ልብስ ለበሰች። ማንም ሊያያቸው የቻለ የለም። ልዑላሉ መጡ። ሙሽራዋን ይዞ ሄደ። አገልጋዩም ተከትላት ሄደች። በልዑሉ ቤት የነበረው ድግስ ሲያልቅ ልዑሉና ሙሽራዋ ወደ ጫጉላ ቤት ገቡ። አገልጋዩም ከውጭ ቀረች። ታስበዋለች። ይህ ዕድል የእርሷ ነበረ። ነገር ግን አሁን አይደለም። አሁን እርሷ ነበረች እዚህ ውስጥ መሆን የነበረባት። ግን ችግርን ለማለፍ ብላ በፈጠረችው ችግር ምክንያት ውጭ ቆማለች። እዚህ ደረጃ ሳትደርስ ነገሮችን አስተካክላ በክብር ልትወጣ ትችል የነበረችውን እድሎች ታስታውሳለች። እድሎች ሁሉ አመልጠዋታል። ችግሮችን በሌላ ችግር በመተካት እድሎቿን አምክነዋለች። ስለዚህም ክብሯን ለሌላ አሳልፋ ሰጠቻት። ሕዝቡ ጫጉላ ቤት ያለችው እርሷ መስላቸዋለች፣ ግን አይደለችም። የተመረጠችውም እርሷ፣ ወደ ሰገነት የወጣችው ሌላዋ፣ የተዳረችው እርሷ፣ ያገባችው ሌላዋ። የጫጉላዎቹ ቀናት አለፉ። ልጅቱ ግን ወደ አገልጋይነቷ ልትመለስ አልቻለችም። አንድ ቀን መታጠቢያ ቤት ውስጥ እመቤትና ደንገጡር ተገናኙ። ደንገጡሯም አሁን በቃሽ፣ ወደ ቦታሽ ተመለሺ፣ ለውለታሽ ያዘጋጀሁትን ስጦታሽንም ውሰጂ አለቻት። እመቤቲቱም የዋነሽ እንዴ፣ ላየው የማልችለውን አሳየሽኝ፣ ላገኘው የማልችለውንም ሰጠሽኝ፣ ልደርስበት የማልችለው ቦታ አደረሽኝ። ያኔ እሺ ስልሽ ይህንን ሁሉ አላቅም ነበረ። አልጋው እንደሚመች መሆኑን አልቀመስኩም ነበር። ክብሩ እንደሚያጓጓ መሆኑንም አላውቅም ነበር። ምቾቱ እንዲህ ልብ የሚሰልብ መሆኑንም አላውቅም ነበረ። ለአንቺ ከደንገጡርነት ወደ እመቤትነት መምጣት ቀላል ይሆናል። ለእኔ ግን ከእመቤትነት ወደ ደንገጡርነት መውረድ ከባድ ነው። ይህንን የመሰለ ነገር ከቀመስኩ በኋላ ትተውልኛለች ብለሽ ማሰብሽ ሞኝነት ነው። አልጋ እንዲህ በቀላሉ የሚተው አይደለም። ሀብቱ ሁሉ የኔ መሆኑን እያየው ያንቺን ስጦታ የሚያጓጓኝ ይመስልሻል? አለቻት። እነሆ ይላሉ ኩርዶች፣ እነሆ በዚህ የተነሳ አገልጋይቱ እመቤት፣ እመቤቲቱም አገልጋይ ሆነው ኖሩ። ተቀምጣ የሰቀለችውን ቆማ ማውረዷን አቃቷት። በዳንኤል ክብረት ኑ ሀገሬን እናዋልዳትና ሌሎችም ወጎች ከሚል የተወሰደ። ስለ እውነት ሲወራ ቀደም ብለን ያነሳነው ጉዳይ አለ። አባቱ ላይ ደግሞ 5000 ዓመት ያስፈረደው ልጅ ቢቢሲ ዛሬ ይዞት በወጣው መረጃ ትንሽ ለእውነት መቆም ለሚፈልግ ሰው ትልቅ ትምህርት ነው የሚሰጠው። ለምሳሌ በኢትዮጵያ politics ላይም በተለያዩ ጉዳዮች ላይም ተመሳሳይ ይሄ አንድ ሰው ስለደገፈ አንድ ከሁሉም ግር የማለት ነገሮች ይሆናሉ። አስተውሎ ግን እውነት የትኛው ጋር ነው ያለው ብሎ የመናገር ነገሮችን ልምድ ማዳበር አለብን። ለዚህ ደግሞ እኛ ኢትዮጵያን በጣም ፍርድ አዋቂ የምንባል ህዝቦች ነን። በታሪካችን ምናልባት ያለማንበብ ችግር ካልሆነ ብዙዎቻችሁ የእናት አባቶቻችሁን የአያቶቻችሁን ብዙ ታሪኮች ብትመረምሩ በጣም መልካም ህዝብ ያለበት ሀገር ነው ኢትዮጵያና ከዛ አንጻር ይሄ ዝም ብሎ የሆነ ሰው የምናደንቀው ሰው ስላለ ብቻ መከተል አይነት ነገር ሳይሆን አጣርቶ እውነትን ሄዶ መከተል ጥሩ ነው። ለዚህ ምሳሌ ብዙ ነገሮች ማቅረብ ቢቻልም በዛሬ ዜና ራሱ ቀደም ብለን ከተናገርነው የነገስታቱ ታሪክ ውስጥ ተቃራኒ ደግሞ አባቱ ላይ 5000 ዓመት ያስፈረደው ልጅ በጓቲማላ የእርስ በርስ ጦርነት ቤተሰቦቹ ከተገደሉበት ከ36 ዓመት በኋላ ነው። ቢቢሲ ዛሬ ይዞት ነው የወጣው። ራሚሮ አሶሪዮ የተባለ ግለሰብ ነው በጉዳዩ ዋነኛ ተጠያቂ የተባለው ሰው ላይ ፍርድ ቤት ነው ቆሞ የመሰከረው። ነገሮች ይበልጥ ከባድ የሚያደርጉት የአሶሪዮ ቤተሰቦች እና የመንደሩ ሰዎች የጨፈጨፈ ሰው አሳዳጊ አባቱ መሆኑ ነው። እንግዲህ እስካሁን ድረስም እፈራዋለሁ ይላል የ41 ዓመቱ አሶሪዮ። ነገር ግን እሱ ላይ መመስከር ነበረብኝ። ለቤተሰቦቼና ለመንደሬ ነዋሪዎች ኃላፊነት ይሰማኛል። ድምጻቸው በእኔ በኩል ማሰማት አለባቸውም በማለት ነው የተናገረው።
ጉዳዩ እንደ አውሮፓውያን አቆጣጠር በ1982 ታህሳስ ወር ላይ ነው ካይቢሊሲ በተባሉት በአሜሪካ በሰለጠኑ ታጣቂዎች የአሶሪዮ የእናት አባት እንዲሁም እናትና አባት እንዲሁም ስድስት ወንድምና እህቶቹ ሲገደሉ ገና የ5 ዓመት ህጻን ልጅ እንደነበረ ነው የሚናገረው። አሳዳጊ አባቱ ሎፔዝ እና ሌሎች 50 በልዩ ሁኔታ የሰለጠኑ ወታደሮች ወደ መንደሩ በመግባት የአሶሪዮንን ቤተሰብ ጨምሮ ማለት ነው 200 የመንደሩን ነዋሪዎች ነው የጨፈጨፉት። በወቅቱ በጓቲማላ ሰሜናዊ ክፍል የማያ ህዝቦች የሚኖሩ እንደሆነ ይታወቃል። ወታደሮቹ የተላኩት እንግዲህ ይህንን መንደር ለማጥፋት ነበር። አሶሪዮ በልጅነቱ ስላጋጠመው ነገር ብዙ ነገር ያስታውሳል። ቤተሰቦቹ ሲጮሁ፣ ጎረቤት የድረሱልኝ ጥሪ ሲያሰሙ፣ የህፃናት ሲያለቅሱ ሁሉም ነገር እንዳለው ያስታውሳል። እና ወንዶቹን ገድለው ሲጨርሱ ወደ ሴቶቻቸው ፊታቸውን አዞሩ፣ በመቀጠል ህፃናቱን ገደሏቸውን በማለት ነው ሁኔታውን ሲያስታውስ የነበረውና በወቅቱም በ1996 የእርስ በርስ ጦርነቱ ከተጠናቀቀ በኋላ እንግዲህ የጓቲማላ መንግስት በዝቅተኛ ወታደራዊ አመራር ደረጃ የሚገኙ የቀድሞ ወታደሮችን ለፍርድ ያው ማቅረብ ከጀመረ በኋላ የአሪዚዮ አባት ሎፔዝ ደግሞ ከነዚህ ወታደሮች ውስጥ ስለነበሩ ፍርድ ቤት ቀርበው እንደተናገረው ወደ ቤታቸው ከገቡት ወታደሮች መካከል አሳዳጊው ሎፔዝ አንዱ ነው። እናቱን እየጎተተ ከቤት አውጥቶ ከዛፍ ጋር አጋጭቶም ገድሏታል በማለት ነው የተናገረው። ከእናትና አባቱ በስተቀር ሌሎች የቤተሰብ አባላቱ ምን እንደሆኑ እስካሁን እንደማያውቅና ሁሌም እንደሚያገኛቸው ተስፋ እንደሚያደርግ ከእንባ ጋር ነው ሲናገር የነበረው። ከማልቀስ ብዛቱም ያው የሳተው ራሱን ስቶ እንደነበረም በጣም ብዙ በዝርዝር የሚጽፋቸው ጉዳዮች አሉት ቢቢሲ። በመጨረሻም ግን ለማምለጥ ሞክሮ ደግሞ ካለሁበትም ቦታ መጥቶ እንደሚያገኘኝና እንደሚገለኝ ሁሌም ቢሆን ይነግረኝ ነበረ ነው ያለው። ከብዙ ዓመታት ቆይታ በኋላ በ22 ዓመቱ የሀገሪቱን ወታደራዊ ኃይል በመቀላቀል ከአሳዳጊው የመራቅ ዕድል ያው አጋጥሞታል። በወታደርም ቤት ስለ ወንድሞቹና እህቶቹ ማጠያየቅ ጀምሮ ጉዳዩን ሲከታተለው ፍርድ ቤት ማሶሪዮን በዋና ምስክርነት መያዙ ሲታወቅ የአሳዳጊው የቅርብ ጓደኛ የነበሩት የመከላከያ ኃይሉ አባላት እንደፈለጉ እንደሆነ እየተፈለጉ እንደሆኑ ከተሰማ በኋላ ነው እንግዲህ እነርሱ ለማምለጥ ወደ ካናዳ በመሰደድ ጥገኝነት ይጠይቃሉ። ከዛ በኋላ ካናዳ ውስጥ ሆኖ ጉዳዩን በቅርበት መከታተል ይጀምራል። በመጨረሻ አሳዳጊው ሎፔዝ ያው በ2016 በስደት ከሚኖሩበት አሜሪካ ተይዞ ጓቲማላ ውስጥ ያው ለፍርድ ቤት ይቀርባል። በወረሃ ህዳር አሁን የሀገሪቱ ከፍተኛ ፍርድ ቤት የአሶሪዮንና ሌሎች ምስክሮች ቃል ካዳመጠ በኋላ ሎፔዝ ላይ የ5,000 ዓመት እስር ነው የፈረደበት። እሱ በተሳተፈባቸው የ171 የነፍስ ማጥፋት ወንጀሎች ላይ በእያንዳንዱ ሰው 30 ዓመት ነው የተበየነበት። አሶሪዮን ካሁን በኋላም ሰላም አግኝቻለሁ፣ ቤተሰቦቼም ቢሆኑ በሰላም ያርፋሉ ብሏል። እንግዲህ ዴቭ ምትኩ አብይ እንኳን አደረሰ። ዛሬ እኮ ታይታኒክ የሰመጠችበት 72ኛ ዓመት ነው። እባክህ በአደጋው በተለያዩ ወገኖች ስልካችንን ለ5 ደቂቃ ውሃ ውስጥ በመክተት እናስታውሳቸው። ይህ በጣም የዓመቱ አዝናኝ አዲሱ የሳምሰንግ ስልክ ውሃ ውስጥ ብታደርገው ምንም የማይበላሸው ስልክ ቢኖረን እናደርግ ነበረ። ሀሳብ አሪፍ ነው።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።